ሰላም ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን መደመጥ ያለባቸውን አዳዲስ ትኩስ መረጃዎችን ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ በመረጃ ጊዜያችን የተለያዩ ያልተደመጡ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እስከ መረጃችን ፍጻሜ አብራችሁን ቆይታችሁ አዳዲስ መረጃዎችን እንድታደምጡ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር በኢትዮጵያ ፌዴራል መንግስትና በአሸባሪው ህወሓት መካከል በአፍሪካ ህብረት መሪነት ደቡብ አፍሪካ ላይ ይካሄዳል የተባለው የሰላም ውይይት እስካሁን ስለመጀመሩ የሚያመላክቱ መረጃዎች እንደሌሉ ተሰምቷል። ሆኖም ግን ሁለቱም ወገኖች ተደራዳሪዎቻቸው ወደ ደቡብ አፍሪካ ለሰላም ንግግር መሄዳቸው ትናንት ተገልጿል። ህወሓት በንግግሩ የሚያነሳቸውን ቅድመ ሁኔታዎች ማስቀመጡን የትግራይ ቴሌቪዥንም ዘግበዋል። በዚህም የተኩስ አቁም እንዲደረግና ሰብአዊ እርዳታ እንዲገባ የሚሉ ቅድመ ሁኔታዎችን በድጋሚ አቅርበዋል። ለሰላም ንግግሩ ወደ ደቡብ አፍሪካ የተጓዘው ቡድን የሚመራው የጦር እዙ አባል በሆኑት ጀነራል ጻድቃን ገብረትንሳኤና በቃል አቀባዩ ጌታቸው ረዳ መሆኑንም አመላክቷል። መሰረታዊ አገልግሎቶችን ዳግም እንዲጀምሩ እንዲሁም የኤርትራ ወታደሮች ከትግራይ እንዲወጡም ጠይቋል። ሮይተርስ የዜና ወኪል እንደዘገበው ምንም እንኳን የኢትዮጵያ መንግስት ዩናይትድ ስቴትስ እና የአውሮፓ ህብረትን ጨምሮ ከውጭ ኃይሎች ጫና ቢደረግበትም ትግራይ ውስጥ የኢትዮጵያ ጥምር ጦር ወታደራዊ የበላይነት እንደያዘው ነው የደቡብ አፍሪካው የሰላም ውይይት የሚካሄደው። በሰሜን ኢትዮጵያ ጦርነቱ ከተጀመረ 2 ዓመት ሊደፍነው ቀናት የቀሩ ሲሆን በዚህ ጊዜ ውስጥ በሁለቱ ኃይሎች መካከል ንግግር ሲካሄድ ይህ ፕሪቶሪያ ላይ ይደረጋል የተባለው የመጀመሪያው እንደሆነ ተገልጿል። የሰላም ውይይት መሳካት ለኢትዮጵያ ዘላቂ ሰላምም ሆነም ለአፍሪካ ቀንድ መረጋጋት ወሳኝ መሆኑም እየተነገረ ይገኛል። በሌላኛው መረጃችን በኦሮሚያ ክልል በተያዘው ጥቅምት ወር ብቻ ከ120 በላይ ንጹሐን ዜጎች መገደላቸው ተገለጸ። የኦሮሞ ፌዴራላዊ ኮንግሬስ ኦፌኮ በኦሮሚያ ክልል በተያዘው ጥቅምት ወር የመጀመሪያ 14 ቀናት ብቻ ከ120 በላይ ንጹሐን ዜጎች መገደላቸውን አስታውቋል። ፓርቲው ትላንት ጥቅምት 14 ቀን 2015 ባወጣው መግለጫ በክልሉ በመንግስትና በመንግስት በሚደገፉ ኃይሎች ይፈጸማሉ ያላቸውን የንጹሐን ዜጎች ግድያ ሊቆም እንደሚገባም አሳስቧል። አያይዞም በክልሉ በተለይ ከቅርብ ጊዜያት ወዲህ የሰላማዊ ዜጎች ግድያ ተባብሶ መቀጠሉን ያመላከተው ኦፌኮ ለጥቃቶቹ ጽንፈኛ ሲል የገለጸውን የአማራ ታጣቂ ፋኖንና በመንግስት የታጠቁ ኃይሎችን ተጠያቂ አድርጓል። ፓርቲው ጥቃቶቹ በጥቅምት ወር የመጀመሪያ 14 ቀናት ውስጥ ብቻ በድምሩ ከ120 በላይ ንጹሐን ዜጎች በአሰቃቂ ሁኔታ እንደተገደሉም ነው ያመላከተው። በእነዚህ ቀናት ከተፈጸሙ ጥቃቶች መካከል ጥቅምት 5 ቀን 2015 ዓ.ም በመንግስት ይደገፋሉ ያለው የአማራ ፋኖ ኃይል በምስራቅ ወለጋ ዞን ክሬም ወረዳ 30 ሰላማዊ ኦሮሞዎችን ገድለዋል ያለ ሲሆን በተመሳሳይ ይሄው ኃይል ጥቅምት 9 ቀን 2015 በምስራቅ ወለጋ ዞን ሳሲጋ ወረዳ 8 ንጹሐንን እንደገደለም ገልጿል። ከተገደሉት መካከል አቶ ካሳሁን አዳን የሚባሉ ዳቦ በመሸጥ የሚተዳደሩ ሰላማዊ ሰው አንገታቸው በካራ ታርዶ መሆኑንም አመላክቷል። በሌላ በኩል ጥቅምት 9 ቀን 2015 በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በምትገኘው ቀሬ ሄጦ ቀበሌ በመንግስት ኃይሎች በተፈጸመው የድሮን ጥቃት ሕጻናት፣ ሴቶችና አዛውንቶችን ጨምሮ 14 ንጹሐን ዜጎች ተገድለዋል ያለው ኦፌኮ በተመሳሳይ ሁኔታ በጥቅምት 12 ቀን 2015 በምስራቅ ወለጋ ዞን ዋማ አጌሎ ወረዳ እንዲሁም ጥቅምት 13 ቀን 2015 በምስራቅ ሸዋ ዞን ፈንታሌ ወረዳ በሚጊ 29 የጦር አውሮፕላኖች በተፈጸመ ጥቃት በርካታ ንጹሐን መገደላቸውን በመግለጫው አስፍሯል። ጨምሮም ጥቅምት 13 ቀን 2015 በምዕራብ ሸዋ ዞን ጮቢ ወረዳ ቤኬ ኦፋ በተባለ ቀበሌም ኃላፊነት በጎደለው መልኩ በመንግስት ኃይሎች በድሮን በተፈጸመ ጥቃት የ7ና 10 ዓመት ዕድሜ ያላቸው ሕጻናት፣ አራስ እናቶች፣ አዛውንቶችና አካል ጉዳተኞችን ጨምሮ 38 ንጹሐን መገደላቸውን አስታውቋል።
አስታውቋል። ኦፌኮ በመግለጫው የመንግስትን ስልጣን የተቆጣጠረው ኃይል የሰላማዊ ዜጎችን ደህንነት ማስጠበቅ ከመሳን ባለፈም በራሱና በሱ ድጋፍ ከሚንቀሳቀሱ የታጠቁ ኃይሎች ጋር በመሆን ድሮንና የጦር አውሮፕላኖችን በመጠቀም የሰላማዊ ዜጎችን ግድያ ላይ ተሰማርቷል ሲልም ወንጅሏል። በተጨማሪም በኦሮሞ ሕዝብ ላይ የሚፈጸሙትን ግድያዎችና ግፎች ሕዝብ እንዳያውቅና መረጃው ታፍኖ እንዲቀር በተቀናጀ መንገድ እየተንቀሳቀሰ ይገኛል ያለ ሲሆን፣ ይህ ደግሞ በዓለም አቀፍ ሕግ የተከለከለ በሰብአዊነት ላይ የሚፈጸም ወንጀል መሆኑንም አመላክቷል። ፓርቲው በመግለጫው ማሳረጊያ ሀገርን አስተዳድራለሁ በሚል ኃይል በኦሮሞ ሕዝብ ላይ እየደረሰ ያለው ስቃይ የዓለም አቀፉ ማህበረሰብ እንዲገነዘብና ትኩረት እንዲሰጠው በመጠየቅ የዓለም አቀፍ ሚዲያዎችና የሰብአዊ መብት ተሟጋች ድርጅቶች ለጉዳዩ ትኩረት እንዲሰጡም ጥሪ አቅርበዋል። በሌላኛው መረጃ በዘመነ ካሴ ጉዳይ የተሰጠው የ15 ቀን የክስ ማዘጋጃ ዛሬ ቢጠናቀቅም እስካሁን ድረስ ፍርድ ቤት አለመቅረቡ ተሰምቷል። በዘመነ ካሴ ጉዳይ ጥቅምት 1 ቀን 2015 ዓ.ም ለአቃቢ ሕግ የተሰጠው 15 ቀን የክስ ማዘጋጃ ጊዜ ዛሬ የተጠናቀቀ ቢሆንም ዘመነ ካሴ እስካሁን ፍርድ ቤት አለመቅረቡ ተገልጿል። እስካሁን ባለው ሁኔታ ዘመነ ካሴ በሌላ ክስ ፍርድ ቤት ቀርቦም ክስ እንዳልተመሰረተበትና እንዳልተፈታ ማረጋገጥም ተችሏል። የዘመነ ካሴ ጉዳይን በተመለከተ ጥቅምት 1 ቀን 2015 ዓ.ም በዋለው ችሎት ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ማድረጉም ይታወቃል። ነገር ግን አቃቢ ሕግ በዚህ ጉዳይ ላይ ውሳኔ እንዲሰጥ ወይንም በተለምዶ የክስ ማዘጋጃ ጊዜ የሚለውን 15 ቀናት በመስጠቱ ይታወቃል። በወቅቱ ውሳኔውን በተመለከተ የዘመነ ካሴ ጠበቆች ይህ ለአቃቢ ሕግ የውሳኔ መስጫ ጊዜ የተሰጠው 15 ቀናት አቃቢ ሕግ በችሎት ቀርቦም ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በወጡበት የተሰጠ ነው በሚል ቅሬታቸውን ማንሳታቸውም ይታወሳል። መንግስት የዜጎችን ደህንነት ለመጠበቅ በቁርጠኝነት እየሰራ መሆኑ ተገለጸም። የኢትዮጵያ መንግስት የሰላማዊ ዜጎችን ደህንነት ለመጠበቅና የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰላምና ደህንነት በአፍሪካ በሚል አጀንዳ ላይ ትናንት ዝግ ስብሰባ አካሂደዋል። አምባሳደር ታዬ ስብሰባውን ተከትሎ በሰጡት መግለጫ በሰሜን ኢትዮጵያ ወቅታዊ ሁኔታ ለምክር ቤቱ ማብራሪያ ሰጥተዋል። በዚህም ወቅት መንግስት የሁሉንም ኢትዮጵያውያን መብቶችን ለማክበርና ለማስከበር፣ የሰላማዊ ዜጎችን ደህንነት ለመጠበቅና ለማስጠበቅ እንዲሁም የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑን ለምክር ቤቱ አስረድተዋል። የሀገር መከላከያ ሰራዊት በሚቆጣጠራቸው አካባቢዎች የሰብአዊ ድጋፍ አቅርቦትና ስርጭትን ለማሳለጥ የተወሰዱ ተጨባጭ እርምጃዎችን በተመለከተም ማብራሪያ ሰጥተዋል። በትግራይ የሚገኙ ስትራቴጂክ ቦታዎችና ቁልፍ መሰረተ ልማቶችን መልሶ የመቆጣጠር ህጋዊነትና ተጨባጭ ምክንያት በተመለከተም ማስረዳታቸው ተጠቅሷል። የሰሜን ኢትዮጵያ ጉዳይ በመርህ ላይ የተመሰረተም አስተያየት እንደሚጠይቅም በዚህ ወቅት ተናግረዋል። ከዚህ ባለፈ የኢትዮጵያ መንግስትና የጸጥታ ኃይሎች ትግራይን ጨምሮ በየትኛውም የአገሪቱ ክፍል መንቀሳቀስ እንደሚችሉም ነው ለምክር ቤቱ ያስረዱት። በአፍሪካ ህብረት መሪነት ችግሩን በሰላማዊ መንገድ ለመፍታት መንግስት ቁርጠኛ መሆኑንም ነው አምባሳደር ታዬ በማብራሪያቸው ላይ የገለጹት። ከዚሁ ጋር ተያይዞም የምክር ቤት አባላቱ ለሂደቱ ስኬት ድጋፍ እንዲያደርጉና በሂደቱ ላይ ጥርጣሬን የሚያጭሩ አቋሞችን ከማንጸባረቅ እንዲቆጠቡም ጥሪ አቅርበዋል። የቅማንት ታጣቂዎች እጃቸውን መስጠት እንደሚፈልጉ ተገለጸም። ለቅማንት እንታገላለን የሚሉ ታጣቂዎች ምህረት የሚደረግልን ከሆነ እጃችንን መስጠት እንፈልጋለን ማለታቸው ተሰምቷል። ለቅማንት እንታገላለን ከሚሉ የቡድኑ አባላት መካከል ምህረት የሚደረግልን ከሆነ እጃችንን ለመንግስት መስጠት እንፈልጋለን ማለታቸውን የምዕራብ ጎንደር ዞን አስታውቋል። ከሳምሪ ቡድን ጋር ጥምረት በመፍጠር ለህወሓት ትጥቅ ይዘው ሲሰለፉ የቆዩትና ለቅማንት እንታገላለን የሚሉት የቡድኑ አባላት ወደ ምዕራብ ጎንደር ዞን መግባታቸውም ተገልጸዋል። የቡድኑ አባላት ምህረት ከተደረገልን እጃችንን እንሰጣለን ሲሉ መጠየቃቸውን በርካታ አካባቢዎች በጥምር ጦሩ ቁጥጥር ስር እየገቡ መሆኑን ተከትሎ እንደሆነም የምዕራብ ጎንደር ዞን ዋና አስተዳዳሪ የሆኑት አቶ ብኪስ ወርቁ ከብስራት ራዲዮ ጋር በነበራቸው ቆይታ መናገራቸውን ብስራት ራዲዮ ዘግበዋል። በሁለቱ ኮሪያዎች የባህር ድንበር አቅራቢያ የተኩስ ልውውጥ መደረጉን ተከትሎ ውጥረት ነግሷል ተባለም። ሰሜንና ደቡብ ኮሪያ ፒዮንግያንግ የጦር መሳሪያ ሙከራ ከፍተኛ ውጥረት ውስጥ ባሉበት በዚህ ወቅት የባህር ድንበራቸውን ጥሰዋል በማለት በምዕራባዊው የባህር ዳርቻ የተኩስ ልውውጥ ተደርጓልም ተብሏል። የደቡብ ኮሪያ ጦር አዛዥ ሰኞ ዕለት በሰጡት መግለጫ የሰሜን ኮሪያ የንግድ መርከብ የወሰን መስመር በማቋረጧ እንድትመለስ የማስጠንቀቂያ ጥይቶችን መተኮሱን አስታውቋል። የሰሜን ኮሪያ ጦር በበኩሉ የደቡብ ኮሪያ የባህር ኃይል በግዛት ላይ እንቅስቃሴ አድርጓል በሚል 10 ጊዜ የመድፍ ማስጠንቀቂያ መተኮሱን ነው የተናገረው። ስለ ግጭቱ የተብራራ ዘገባ ባይወጣም በኮሪያ ባህረ ገብ መሬት ምዕራባዊ የባህር ዳርቻ ላይ ያለውን ሁኔታ ጥሩ ምልከታን እንደማያሳይም ተገልጿል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃዎች የእስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ መልካም ቆይታን ተመኘን። ቸር ያሰማን።